ታላቅ የኢትዮጵያ ስኬት ላይ ስንቀመጥ ከዚህ ታላቅ በላይ ያለውን ታላቁን ፈጣሪ ማንም ሰው ያስባል እና ምን እንበለው ለዚህ ያደረሰንን ፈጣሪ?
ፈጣሪ ምን ይባላል ነው? ያው ሲፈጥረን በነፃ፣ ሲሰጠን በነፃ፣ ሲፈቅድልን በነፃ ስለሆነ ብዙ የሚባል ነገር አይኖርም አመሰግናለሁ ከማለት በላይ። ነገር ግን የዚህን ፕሮጀክት ጅማሮ ሂደትና አፈጻጸም ብቻ ሳይሆን የዚህን ከባቢ ተፈጥሮ ስታይ አንዳንዶች እንደሚሉት እግዚአብሔር እጁን ታጥቦ የሰራት ምድር የሚያስብል ደረጃ ውበት እና በነፃ የተሰጠ ብዙ ነገር ታይበታል። ለምሳሌ ይሄ ግድብ ይሄንን ቅርጽ የያዘው ተራሮቹ ይሄን form ስላላቸው ነው እንጂ ይሄኛው ተራራ ባይኖር፣ ያኛው ተራራ ባይኖር መሀል ላይ የሚሰካ ሲሚንቶ አንጠፈጥፍም ነበር። ያ በራሱ nature ምን ያክል አዳልቶ አዘጋጅቶ ውሃውን ብቻ ሳይሆን የት ጋር እንደምናስቀረው ሁሉ አመቻችቶ እንደሰጠን ያሳያል። ኩምሩክ ወርቅ ፋብሪካውን ስናይ ይሄኛው ወርቅ ፋብሪካ ካለበት በብዙ ስፋት ወደ ግራና ቀኝ የወርቅ belt ነው። እዚህ ጋር እንደዚህ ያለ ወርቅ፣ እዚህ ጋር እንደዚህ ያለ ተራራ፣ እዚህ ጋር እንደዚህ ያለ የሚያጓራ ዘመን የሚሻገር ውሃ ደምሮ የፈጠረን የሰጠንን ፈጣሪ ምን ትለዋለህ? በብዙ ያዳላልን፣ በብዙ የሰጠን፣ እኛ ግን አይናችንን ገልጠን ማየት የተሳነን ሰዎች እንደሆን ይሰማኛል። እንዲያውም ማታ በጣም ሳሰላስል የነበረው በአፍሪካ ምድር ውስጥ እንደ ኢትዮጵያ በረሃብ በችግር በ dictionary ላይም የረሃብ ምልክት እስከመባል ፈጣሪ ምን ይለን ይሆን? እንደዚህ ያለ ምድር ሰጥቶን እኛ የተሰጠንን አውቀን መጠቀም ተስኖን የረሃብ ምሳሌ መሆናችን እንዴት አዝኖብን ይሆን ብዬ ሁሉ እንዳስብ ያደርገኛልና እኔ እውነት ለመናገር በብዙ በብዙ መመስገን ይገባዋል። ኢትዮጵያውያን ሙስሊምም ክርስቲያኑም አማኝ ነው። በፈጣሪ የማያምን የለም። በፈጣሪ እጅ ስራ የማያምን የለም። ይሄንን አመስግኖ አድንቆ ወዶ መጀመር ጠቃሚ ነው ብዬ አስባለሁ።
መጀመሪያ እዚህ ቦታ ሲመጡ ምን አዩ? ምን ነበር የተሰማዎት?
ዳኒ፣ የመጀመሪያው ቀን ጉብኝቴና የዛሬው ጉብኝቴን በቃላት ፍሰት አስተሳስሬ በአእምሮ ውስጥ ስዕል ልቀርጽ አልችልም። በጣም የተለያየ extreme፣ እሳትና ውሃ እንደማለት ነው። የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። ያው በአካባቢ ያላችሁ ሰዎች እንደምታውቁት አሳዛኝ ጊዜ ነበር። ዛሬ ደግሞ በጣም calming spirit፣ ከፍተኛ የእርካታ የ gratitude ስሜት በውስጤ እንዲያድር፣ ወደ ላይ አንጋጥጬ የተሰጠኝን እንድገነዘብና እንዳመሰግን፣ የኢትዮጵያን ሕዝብ ጽናትና ብቃት እንዳይ፣ በመሰናሰል በመደመር ውስጥ ምን አይነት ተአምር ሊሰራ እንደሚችል የተማርኩበት እጅግ አስደሳች የሆነ መንፈስ ነው ያለውና ሁለቱ በጣም ይቃረናሉ፣ ይለያያሉ ለማለት ነው።
የኢትዮጵያ መሪዎችም ኢትዮጵያውያንም ስለ አባይ መናገር ከና መጻፍ ከጀመሩ ሺህ ዓመታቶች አልፈዋል። ብዙዎቹ ሞክረዋል። በየዘመናቸው የሆነ ነገር ለማድረግ ጥረት አድርገዋል፣ አልተሳካም። አሁን እንዴት ተሳካ? ለምንድን ነው እነሱ ያልተሳካላቸው?
ይሄም በጣም ሰፋ ያለ ሀሳብ ነው። የኢትዮጵያውያን ላለፉት በርካታ መቶ ዓመታት እንደዚህ ያለውን ወይም ከዚህ ያነሰውን ነገር ለመስራት መሻት ነበራቸው፣ ፍላጎት ነበራቸው፣ ሙከራዎች አድርገዋል። ከውጭ ሰዎች ጋር ተነጋግረዋል፣ ተጻጽፈዋል፣ ሙያተኛ ሊያስመጡ ሞክረዋል። እንዲያው ምንም አስበውት አያውቁም ልልህ አልችልም። ከሙከራ በተጨማሪ ለምሳሌ ጸሐፍትን ብትወስድ አባይ ጉድ ፈላበት፣ የአባይ መዘዝ፣ የአባይ ጓዳ የመሳሰሉ ጽሁፎች ያው እንደምታውቀው ተሰንደዋል። በርካታ ስንኞች፣ በርካታ ስነ ጽሁፎች፣ ዘፈኖች፣ እንጉርጉሮች ያልተባለ ነገር የለም። እንደው አንዳንዶቹን እንኳን ለማስታወስ አባይ በጣና ላይ ደልሎ ደልሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። አሁን ይሄ በጣም ጥልቅ ስንኝ ነው። አየህ፣ አባይ መነሻው ግሽ ነው፣ ግሽ አባይ ነው፣ ጣና ነው። እና ጣና ላይ ደልሎ ደልሎ ወንድም ነኝ ወገን ነኝ አለሁ አለሁ ብሎ ቤቱን ሰርቶ ቀረ፣ ጊዜያዊ ነኝ ብሎ። የዚህን narration power፣ የዚህን ስንኝ power አቅልለን ማየት የለብንም። እንደነዚህ ጉዳዮች ናቸው ተደጋግሞ ተደጋግሞ እኛ ውስጥ ምሰሶና ማገር እየሆኑ ሀሳቡ ደርጅቶ አሁን ያለውን ቅርጽ የያዘው በየዘመኑ በነበረው ንግግር ነው፣ በትርክት ውጤት ነው። ለምሳሌ አንደኛው በጣም touchy የሆነው ስንኝ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዝንታለም ሄደበት ይላል። ይሄን ግጥም እኛውን ብንቀይረው አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ጉባ ከተመበት ብንለው አሁን መሄዱ ቀርቶ ጉባ ከተመ ማለት ነው። እንደሄደ አልቀረም፣ የቦታ ለውጥ ነው ያደረገው። እነዚህ ስንኞች፣ አባባሎች፣ ዘፈኖች፣ ግጥሞች፣ ጽሁፎች አሁን ባለው ትውልድ ላይ የደረጀ ሀሳብ ስለ ጉዳዩ እንዲይዝ አድርገውታል። ያኔ ያልሆነበት የገንዘብ እጥረት፣ የቴክኒክ አቅም ውስንነት፣ የዓለም ጂኦፖለቲክሱ አለመመቸት ብዙ ምክንያት ሊነሳ ይችላል። አሁን ደግሞ የሆነበትን ስንመለከት አንደኛ ከጂኦፖለቲክስ ኩስመና ወደ ተሻለ ቁመና እየተሸጋገርን ያለንበት ጊዜ ነው። የነበረውን የጂኦፖለቲክስ ኩስመና አንቀበልም፣ ለኛ አይመጥነንም፣ ለቁጥራችን፣ ለስፋታችን፣ ለሕዝባችን ታሪክ የሚበጅ አይደለም ብለን የተሻለ ቁመና በጂኦፖለቲክስ ለመያዝ እየሰራን ያለንበት ዘመን ነው። አጠቃላይ አሁን ብቻ ሳይሆን ወደፊት ወደ ኋላ ሄደን ማለት ነው። እነዚህ አስቻይ ጉዳዮች የዘመናት ህልም፣ የዘመናት ለቅሶ፣ የዘመናት እንጉርጉሮ ወደ ፍሬ ወደ ውጤት እንዲሄዱ ያስቻለ ነው ተብሎ ሊወሰድ ይችላል።
የህዳሴ ግድብ የፕሮጀክት ሂደቱ ሲነሳ ሁሌ ሰውም ሌሎችም የሚያነሱት የነበረውን ውጣ ውረድ ነው፣ ፈተናው። ምን አይነት ፈተናዎች ነበር የታለፉት?
ህዳሴ አንድም ቀን በተረጋጋ መንገድ ለማሰብ፣ ለመስራት፣ ኢፍትሐዊ ከሆነው ዓለም ፍትህ የሚጠብቀው የኢትዮጵያ ሕዝብ በእጅጉ የተቀጣበት እና ምሬት የተሞላበት ጊዜ የነበረው። የምታናግረው ሰው በሙሉ አንተን እንደ ሌባ፣ እንደ ጥፋተኛ፣ እንደ ወንጀለኛ ነው የሚያናግርህና አይገባህም ሚስጥሩ ምንድን ነው ችግሩ? እንደምታየው ውሃው እያጓራ ይሄዳል፣ አልተቋረጠም። ምንድነው ኢትዮጵያ ኃይል ብታመርት ሌላው ካልተጎዳ ያን ያክል ለምንድን ነው ጫናው የበዛው ብለህ እንድተክዝ እንድታስብ የሚያደርጉ ጉዳዮች አሉ። እንደምታውቀው Security Council በተደጋጋሚ በዚህ ጉዳይ መክሯል። በጣም ብዙ ወዳጆቻችን መክረዋል፣ አስጠንቅቀዋል፣ አስፈራርተዋል። ብዙዎች አብረን ብንሰራ በፈቀድን በወደድን ነበር፣ ነገር ግን ይሄን ጉዳይ ካልተዋችሁት ብለውናል። የየዕለት ስራችን ውስጥ የሚታይ ነገር ነው። አንድም በመደገፍና በርቱ በሚል አይደለም፣ በጫና በገንዘብ ብታይ ዓለም ለካዚኖ ለሆቴል ብድር የሚያበድር የዓለም ተቋማት በሙሉ እንደዚህ ላለው ስራ አንድም ሰው ብድር አይሰጥህም፣ እርዳታ አይሰጥህም። ያለ ሀብት ውስን መሆኑ ፍላጎትህ ጋር የማይጣጣም ነገር በመሆኑ ምክንያት ትታሰራለህ። አየህ፣ ይሄ ዓለም ሲፈጠር ፈጣሪ ለሰው ልጆች ፍላጎት ለሰው ልጆች demand በበቂ ደረጃ ሰርቶታል። ግን የሰው ልጆች ፍላጎት ከ demand አልፎ ወደ መስገብገብ በሚሄድበት ሰዓት ያን ለማሟላት የሚያስችል ነገር አስቸጋሪ ነው። ሽሚያና ግጭት ይፈጥራል። ይሄንን በምን ታያለህ? በእኛ ስነ ቃሎች፣ ስንኞች፣ ግጥሞች፣ ዘፈኖች የሰማሁት አባይ ሳንጠቀምበት ፈሰሰ አንደኛው ቁጭት ነው። ሁለተኛው ቁጭት እና እውነተኛውም ቁጭት ደግሞ በጣም ሰፊ አፈር ከሰሜን ተራሮች እየወሰደ ይሄዳል ነው። ለሱ እንግዲህ ማስረጃው ያው አንተም አባይን ታውቃለህ። እንደዚህ ኩልል ያለ ውሃ አባይ መልኩ አይደለም፣ ምልክቱ አይደለም።
ጣናና አባይ ላይ እኮ እንደውም መለያው አባይ ድፍርስ ነው፣ ጣና
አባይ ድፍርስ ነው። እዚህም ስትመጣ የሚታየው እሱ ነው። አሁን በቀና መንገድ ስታስብ እንዲህ ያለው ኩልል ያለ ውሃ ንጹህ ውሃ ሄደላቸው ለወንድሞቻችን ምን ተጎዱ ብለህ እንድታስብ ያደርግሃል። አፈር ደለሉ ያው እኛ ጋር ስለቀረ ለኛ ደግሞ አፈሩ በጣም ወሳኝ ነው። አፈር በሺህ ዓመታት የማይተካ ነገር ነው። መላው ኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል። እንግዲህ አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይሄን አገኘን ሲባል ሰምቼ አላቅም። በአንጻሩ እንዴት ሀብታችሁን ትከላከላላችሁ፣ ትጠብቃላችሁ የሚል ቁጣና ተግሳጽ ነው የምሰማው። ያ ያሳዝናል። ውሃውን በሚመለከት ግን እንደምታየው እንኳን ሊቀር በዝቶ regulated ሆኖ ነው እየተጓዘ ያለው። እና የአባይ ጫና ያለፍንበት ነገር ስናጣ ከነበረው ነገር ጋር አስተሳስረህ ስታየው ነው የክብደቱ ልክ የሚታየው። እንግዲህ ያው እንደምታውቀው ከውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። ይሄ ነገር ለኛ ትልቅ ብስራት ነው። ለከባቢው ትልቅ ብስራት ነው። ለወንድሞቻችን ሁሉ ትልቅ ብስራት ነው። ይህንን ብስራት ለማየት የወሰደው ጊዜ ቀላል አይደለም እና ሂደቱ በአጠቃላይ እጅግ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ፣ ከዓላማ የሚያዛባህ፣ ፍሬው ግን እጅግ በጣም ጣፋጭ ሆኖ ነው ዛሬ ያገኘሁት። ከፍሬው አንጻር ሲታይ መከራው ያው ታልፏል፣ ምንም አይደለም ማለት ነው። በሂደቱ ግን አሰልቺና ከባድ ነበር።
እኔ በተገኘሁባቸው አንዳንድ የሁለትዮሽ መድረኮች ላይ ይገርመኝ የነበረው ነገር አንዱ ምንድነው፣ ራሱ አባይ ያለበትን ማስረዳት ነበር አንዱ የእርሶ ስራ የነበረው። አንዳንድ መሪዎች ራሱ አባይ የት ነው ያለው፣ እንዴት ልንገድበው ቻል፣ የት ቦታ ሆኖ ነው የሚለው መረዳት ራሱ ይሄን ማስረዳት ከመነሻው አባይ እዚህ ነው ምንጩ፣ በዚህ ነው፣ በዚህ በኩል ነው የሚያልፈው፣ ወደዚህ ነው የሚሄደው፣ ከኢትዮጵያ ትልልቅ ተራሮች ነው እኮ የሚመነጨው የሚለው ማስረዳት በራሱ ለእኔ በጣም ይገርመኝ ነበር። ምን ነበር በዛ አይነት ነገር አይነት ጥያቄዎች ሲመጡ?
አንድ ተፈጥሯዊ ባህሪ አለ። አንተ ብዕሬን ወሰድክብኝ፣ መነጽሬ ወሰድክብኝ ካልክ አንተ ከሳሽ፣ እኔ ተከሳሽ ነኝ። ካንተ ተወስዷል፣ እኔ ወስጄብሃለሁ። ይሄ ማንኛውም normal ጭንቅላት የሚያስበው ነገር ነው። እኛ ስንከሰስ የኖርነው የሰው ነገር እንደወሰድን እንጂ የሚገባንን በጣም በጥቂቱ መጠቀም እንደጀመርን አይደለም። የሰው ይገባ የነበረ ከሌላ ቦታ ዘርፈን እንደወሰድን የሚያስቡ አሉ። አንዳንዶች እንዲያውም ውሃው ወደ ታች እንዳይፈስ ገድቦ አስቀሩት የሚሉ ሁሉ አሉ። እንደምታውቀው ውሃው መገደብም አይቻልም። እኛ 74 ቢሊየን ሜትር cubic water ይዘናል፣ ወይም 74 ትሪሊየን ሊትር ውሃ ይዘናል። ያን ይዘን ውሃ እንደምታየው በተርባይን ብቻ ሳይሆን በማስተንፈሻውም እየወጣ ነው ያለው። ከፍተኛ ውሃ ነው ያለው። ውሃ የመያዝ ፍላጎትም ግድቡ ብቃትም የለው። እንያዝ ብንልም አንችልም። ያው እንደምታየው ትልቅ ባህር ነው እየተጓዘ ያለው። ግን የሰው ውስጥ ያለው perception እንደዛ አይደለም። እኛ የሰው እንደወሰድን ነው። አባይ በዓለም ላይ ረዥም ጉዞ የሚጓዝ በጣም ትልቅ ውሃ ነው። ክረምት ከበጋ የማይነጥፍ፣ ለሺህ ዓመታት ጉዞውን ያላቋረጠ፣ የምንጩ ጥልቀት፣ የምንጩ ስፋት፣ የምንጩ እድገት ለእኔና ለአንተ ግራ ቢያጋባንም ለሺህ ዓመታት non stop ድምፁን ማጓራቱን ሳያቋርጥ የተጓዘ ውሃ ነው። ከዚህ በረከት በጭልፋ ልቋደስ ማለት በምንም መስፈርት ስህተትና ወንጀል ሊሆን አይችልም፣ በንጹህ አእምሮ ቢታይ። እና የኔ ስራ የነበረው አባይ ማለት ትልቅ ማለት ነው ከነስያሜው። ከዚህ ትልቅ ነገር ደግሞ ትልቅ ነገር ነው የሚጠበቀው። እኛ ግን ትንሹን ነው የጀመርነው። በዚህ በአባይ ተፋሰስ በርካታ ግድቦች ሰርተን በርካታ energy አምርተን አገራችንን ሳይሆን ከባቢው ልናበራ እንችላለን። ይሄን ስናደርግ ደግሞ ለታችኛው ተፋሰስ ሀገራት የሚገባቸውን ውሃ ሳናስቀር ይቻላል። እየተናበብን ምንጩ እኮ እኛ ጋር ነው። 80% እኮ ይሄ ናይል ለሚባለው የኛ ናይል አይደለም፣ የኛ አባይ ነው። የኛ አባይ በራሱ አስራ ምናምን ተፋሰሶች ተደምሮ የሚመጣው ውሃ ነው። የአንድ ምንጭ ውሃ አይደለም።
እነዚህ አባይ የምንለው ውሃ ስሙን የሚቀይረው ካርቱም ሲደርስ ነው። ከሌላኛው ናይል ጋር ሲቀላቀል ነው ስሙ የሚቀየረው። እኛ የገደብነው አባይን ነው፣ ናይልን አይደለም። አባይን ገድበን ለማስቀረት ሳይሆን energy ለማምረትና በተገቢው ደግሞ የሚገባውን ውሃ ለማፍሰስ ነው። ይሄን ለማስረዳት ብዙ ሰው ያደክመሃል ያደክመሃል ብቻም ሳይሆን comprehend ማድረግም ይቸገራሉ። የነበረው narration ጉልበት ይሄኛውን አዲሱን ትርክት ለመስማት እና ለመገንዘብ ሰዎች ይቸገራሉ። ወደፊት ግን ለቱሪስት ሲከፈትና ሲያዩት ምን እያልን እንደነበረ ይገነዘባሉ ብዬ ተስፋ አደርጋለሁ።
እነዛ ፈተናዎች እንዴት ሊፈቱ ቻሉ? መቼም ዲፕሎማሲ ፈተና እንደነበረው ይታወቃል። የኢኮኖሚ ጫና እንደነበረው ይታወቃል። ለዚህ መስሪያ ከገንዘብ እንኳን ለማግኘት የነበረው ውጣ ውረድ ይታወቃል። በየቦታው የነበረው የዲፕሎማቲክ ክሶች ነበሩ። ራሱ እቃዎቹን እዚህ ማድረስ በራሱ ይሄ ደግሞ የመጨረሻዎቹ ስራዎች የተሰሩበት ኢትዮጵያ ፈተናዎችን በአንድ በኩል ፈተና እየተሻገረች በሌላ በኩል ስራዋን እየሰራች በጭራሽ አንቆምም በሚለው መርኋ ነው የሰራችውና እንዴት ሊታለፉ ቻሉ?
በጣም በርካታ ፈተናዎች ነበረን። ጦርነት ነበር፣ ኮሮና ነበር። በኮሮና ጊዜ ብዙ ሀገራት ለቀው ሄደዋል። የአንበጣ መንጋ ነበር። ዓለም ላይ የሚፈጠሩ ቀውሶች በነዳጅም በብረትም በብዙ መንገድ እኛን affect ያደርጋሉ። በሁቲ የተፈጠረው የቀይ ባህር ግጭት በራሱ ወደ ኢትዮጵያ የሚገቡ እቃዎች ላይ የሚወስደው የጊዜ መዘግየት አለ። መልከ ብዙ ነው ፈተናው እና የተወጣ ነው። ቀደም ሲል አንተ እንዳልከው በፈጣሪ እርዳታ ነው አንደኛው። ሁለተኛ የአቅምና የአቋም ድማሮ ነው። ኢትዮጵያውያን ሁልጊዜም የባዳና የባንዳ ትስስር ህልሞቻቸውን ሲያጨናግፍባቸው የቆየ ቢሆንም አሁን አሁን የመንቃት የማደግ ከዓለም ፍትህን የመጠበቅ ዝንባሌ እየቀነሰ ሲሄድ የአቋምና የአቅም ድማሮዎች እያደጉ መጥተዋል። ይሄ ፕሮጀክት ትዕምርታዊ ነው። ይሄ ፕሮጀክት symbolic ነው። ይሄ ፕሮጀክት ዝም ብሎ እንደ ማንኛውም ፕሮጀክት እንደ ማንኛውም ኢንቨስትመንት የሚታይ አይደለም። ለረጅም ጊዜ የነበረን በደል፣ ለረጅም ጊዜ የነበረን ጥፋት፣ ለረጅም ጊዜ የነበረን የድህነት ቀንበር የሚሰብር፣ የሚያስቀር፣ የሚያስቆም አዲስ ምልከታና አዲስ ነገር እንድናይ የሚያደርገን ነው። መጨከን ይጠይቃል። ያው ሰዎች በቀለለ መንገድ ያለፍንበትን ፈተናና የተሰራውን ስራ መገንዘብ ከፈለጉ ኢትዮጵያና ካርቱምን ማየት ነው። ሱዳን ብቻ ሳይሆን ካርቱምን። ካርቱም ከ10 ሚሊዮን በላይ ሰዎች ይኖሩባት የነበረች ትልቅ ከተማ ናት። በተፈጠረው የእርስ በርስ ግጭት አሁን ድጋሚ ለመስራት በሚያስቸግር ደረጃ ፈርሳለች። ጦርነት እንኳን የተበላሸን ስራ እንኳን አዲስ ስራ ያለን ሀገር ያለን ከተማ የሚያፈርስ ነው። የሚዋጉ ሰዎች ደግሞ በአንድ እጅ እየተዋጉ በአንድ እጅ ልማት ማሰብ ይቸገራሉ። ያኛው ሰው ይበላል፣ ገንዘብ ይበላል፣ ጊዜ ይበላል፣ አቅም ይበላል። ይሄን አስታርቆ እንደዚህ ያለ ግዙፍ ነገር ማሳካት በሰው አእምሮና አቅም የሚታሰብ አይደለም። ፈጣሪ ካልረዳ በቀር የሚታሰብ አይደለም። በዚያ ሁሉ ፈተና ውስጥ ሆነን ብናቆመው ኮሮና እኮ ነው ውጊያ ነበረብን ብንል በየትኛውም ሰው ጭንቅላት መስፈርት አሳማኝ ነው፣ ምክንያታዊ ነው። ምክንያቱም ጦርነት ያለ ሀገር እንኳን ፕሮጀክት ማዘግየትና ማቆም ቀርቶ የሰራው ይፈርስበታል። የኛ የሚያስደንቀው ባንዳዎቻችን ስራችንን እንዳያቆሙ እየተከላከልን ስራችንን ለአንድ ቀን እንኳን ሳናቆም መስራታችን ነው። ግንባር በነበርኩበት ጊዜም ጭምር በየቀኑ ክትትል የሚደረግበት ስራ ነው እና የፕሮጀክት አስተዳደር ስርዓታችን የፕሮጀክት እይታችን በመቀየሩ ምክንያት የጀመርነውን የመጨረስ የጀመርነውን ለፍሬ ማብቃት በጣም ስር የሰደደ ቁርጠኝነት ስላለ አድካሚ፣ አሰልቺ፣ ከባድ ቢሆንም ተወጥተነዋል። ይሄ ፕሮጀክት ከብዙዎቹ ስራዎቻችን የሚለየው ለምሳሌ እኛ ኮሪደር ብለን አሳክተን ሊሆን ይችላል፣ Green Legacy ን አሳክተን ሊሆን ይችላል። ብዙ ጉዳዮች ጀምረን ጨርሰናል። እኛ ተናግረን ጀምረን ያልጨረስነው ስራ የለም እንደሚታወቀው። ይሄ ግን እንደዛ አይደለም። የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ነገር ማከም ለየቅል ነው። ይሄ ተጀምሮ negative የገባ ነው።
የተበላሸ እንደማስነሳት ማለት ነው።
የሞተ እንደማስነሳት ነው። የጠየቀን ተጨማሪ ገንዘብ፣ የተሰሩ ያልተገቡ ስራዎች አፍርሶ በአዲስ መንገድ ማሰራት፣ the whole geopolitics የተፈጠረውን ጫና ከውጊያው ጋር ተቋቁሞ ማስፈጸም በጣም በጣም ከባድ ነገር ነበር።
እኔ የታሪክ ተመራማሪዎች፣ ምሁራን ምንም political bias ሳይኖራቸው ከመሰረቱ ጉዳዩን እያጠኑ ቢጽፉበት ለትውልድ ብዙ ትምህርት የሚገኝበት ይመስለኛል። Normally ጀምረን የጨረስናቸውን ጉዳዮች ከአባይ ጋር አላወዳድርም፣ ከህዳሴ ጋር አላወዳድርም። በጣም አድካሚ፣ አሰልቺ፣ አታካች ቢሆንም በፈጣሪ እርዳታ፣ በአቋምና አቅም ድማሮ፣ በህዝባችን ቁርጠኝነት፣ እዚህ ባሉ ጀግኖች ሰራተኞች፣ አስደናቂ ሰዎች አሉ እኮ እዚህ በዚህ weather ውስጥ እዚህ በረሃ ላይ ለአመታት ተቀምጦ ይሄን ነገር ማሳካት ቀላል ነገር አይደለም። ዛሬ ተሳክቶ ስናየው ድል ስለሆነ፣ ፍሬ ስለሆነ ሊያጓጓ ሊያስደስት ይችላል። Process ኡ ግን painful ነው፣ የሚያም የነበረው። በዚያ ውስጥ አልፎ ያሳኩ ጀግኖች ኢትዮጵያውያን ነበሩ፣ የሞቱ አሉ። እንደምታውቀው እያንዳንዱን እቃ ከጅቡቲ እዚህ ማምጣት ለወራት የሚፈጅ ጊዜ ጥበቃ ያስፈልገዋል። በየቦታው ብዙ ትናንሽ እሳቤ ያላቸው ሰዎች ሀገራዊ ጥቅምን ሀገራዊ አቅምን ካለመገንዘብ ለተላኩላቸው አካላት ብቻ ፍላጎታቸውን ያሳኩ መስሏቸው ብዙ ሙከራዎች ተደርገዋል። ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። በዚህ መልክ ነው እኔ የምገነዘበው።
እኔ ይህን ፕሮጀክት ብቻ ሳይሆን ሌሎች ፕሮጀክቶችንም ሳይ አንድ ለውጥ የማየው እና ምናልባትም እሱንም ለህዳሴንም ለውጤት ያበቃው የሚመስለኝ አንዱ ክትትል ነው። ፕሮጀክትና ክትትል በሂደት ስላዩት እንዴት ነው ለውጤት ሊያበቃ የሚችለው? ብዙ ጊዜ ሪፖርቶችን ማየት ወይም የሚቀርቡ ነገሮችን አይቶ መፈረም ወይም ደግሞ ባለሙያዎች የሚያመጧቸውን ሀሳቦች ተቀብሎ በስብሰባ ጉዳዮችን መጨረስ አንድ አካሄድ ነው። አሁን ደግሞ የማየው በአንድ ፕሮጀክት ላይ 20 ጊዜ፣ 30 ጊዜ፣ 15 ጊዜ እንደ ፕሮጀክቱ ስራ አስኪያጅ ተመላልሶ እያንዳንዱን ነገር ልክ ሰጎን እንቁላሏ እስኪፈለፈል ድረስ እንደምታደርገው ጥንቃቄ ደግሞ የሚደረግ ጥንቃቄ ደግሞ ያለው በየፕሮጀክቶቹ። እሱን እስቲ በህዳሴው እናስታውሰው።
አንድ ነገር ጀምሮ ለመጨረስ፣ ማንኛውም ስራ ጀምሮ ለመጨረስ አንደኛ ጨርሶ የማየት አቅም ያስፈልጋል። ሳትጀምረው ጨርሰህ የማየት አቅም ያስፈልጋል። ሁለተኛ ያ ጨርሰህ ያየኸውን ነገር በርካቶች እንዲያዩት በከፍተኛ ዲሲፕሊን መትጋት ይፈልጋል። አንተ እኮ ጀምረው ጨርሰኸዋል፣ ታውቀዋለህ። ግን ያ ያየኸውን ነገር አንተ ባየህበት ልክ mass ኡ እንዲያይ በየቀኑ በየሰዓቱ በዲሲፕሊን መከወን አለበት። ይሄ የሚሰራው ለግድብ አይደለም። ለምሳሌ ጽሁፍ ላይ በጣም በርካታ ሰዎች እንዴት እንዲህ መጻፍ ይቻላል ብሎ ያስባሉ። አንተ ጸሐፊ ስለሆንክ ታውቀዋለህ። ዲሲፕሊን ነው። በየቀኑ አንዳንድ page አንዳንድ page የጻፈ ሰው በአመት 365 ገጾች ይጽፋል። አምስት አምስት ገጽ የጻፈ ሰው ደግሞ ከ1000 በላይ ይጽፋል ማለት ነው። ይሄ ግን ጊዜህን ሰዓትህን አውቀህ ከቀን ውስጥ የአንድ ሰዓት የሁለት ሰዓት ለዚህ ጉዳይ ነው የሚውለው ብለህ ካልሰራህ በቀር፣ አንድ ሳምንት ሰርተህ አንድ ሳምንት ከተውክ፣ አንድ ወር ሰርተህ 2 ወር ከተውክ አይሳካም። አንድ በል ስፖርት ቀንሰህ የተስተካከለ ቁመና ለመያዝ በየቀኑ 30 ደቂቃ ትሁን 45 ደቂቃ ይሁን አንድ ሰዓት ሳይቋረጥ የሚሰራ በዲሲፕሊን የሚከወን ነገር እንጂ አንድ ሳምንት በጣም ስለሰራን ለዘውትር የተስተካከለ ቁመና አይሰጠንም። ስፖርትም ይሁን መጽሐፍም ይሁን ማንበብም ይሁን ፕሮጀክትም ይሁን በዲሲፕሊን ክትትል ይፈልጋል። አይተህ የምታርመው የምታግዘው ነገርና ሰምተህ የምታግዘው ነገር ለየቅል ነው። አንደኛ የኛ የሪፖርት ስርዓት institutional decay ስላለ፣ የ system gap ስላለ actual ነገር አይነገርህም። አሁን ለምሳሌ እኔ ባለፉት 7 ዓመታት ህዳሴ ላይ ያጠፋሁትን ጊዜ፣ የተመላለስኩባቸውን ጊዜዎችና ከዛ በፊት 7 ዓመታት የነበረውን ብታወዳድር አይገናኝም። በቃ ውጤቱ እሱ ነው። ትመጣለህ፣ ታያለህ። የገንዘብም ይሁን ሌሎች ጉዳዮች ካሉ እያየህ ትወያያለህ። መጨመር መቀነስ አይቻልም። ያን እያገዝክ ስትሄድ ጉዳዩ ይፈታል። በሌላውም ስራ እንደዚህ ነው። ለምሳሌ አንዳንድ ቦታ አልቋል ትባላለህ። የሚሰሩ ሰዎች አልቋል ይሉሃል። ስትሄድ ግን እንኳን ሊያልቅ አልተጋመሰም። ማየት እንደምትችል፣ እንደማትቀር፣ እንደምትከታተል ሲያውቁ ሰዎች መዋሸት ያቆማሉ። መጥቶ ያያል፣ ካዩ ደግሞ ችግር ነው ብሎ ስለሚያስቡ መዋሸት ያቆማሉ። ይሄ ጉዳይ አድካሚ ነው። እረፍት አልባ ጉዞ ነው፣ አድካሚ ነው። ያየኸውን ነገር ጨርሰህ የብዙዎች ደስታ ሲሳይ ማድረግ የምትፈልግ ከሆነ ክትትል፣ ዲሲፕሊን ወሳኝ ነው በሁሉም ስራ መስክ። ያን የሚያደርጉ ሰዎች ይሳካላቸዋል። ሰው ጠዋት early ለመነሳት ፍላጎት ከሌለው ስለ ድል፣ ስለ execution፣ ስለ መጨረስ መተው አለበት። ጠዋት እየተኛህ ድል የሚባል ነገር የለም። ጠዋት መነሳት በብዙ መልኩ እንቅልፍህን no ማለት አለብህ ማለት ነው። ይህን ደግሞ ለመማር ከእናትህ ማየት ነው። ዘነበ ትነሳለች። ሳትተኛ ተረብሾ ማታ በሆነ በሆነ ምክንያት እንቅልፍ አልተኛውም ብላ ጠዋት አትቀርም፣ ትነሳለች። ደከመኝ ትቀራለች። አሟት ወገቧን ስራ ትነሳለች። አንተን ቁርስ አብልታ ለመሸኘት። ያ ጥንካሬ አንተን ሰው አድርገዋል። Similar ጥንካሬና dedication ደግሞ ስራዎች ይጨርሳል። የምንማረው ከእናቶቻችን ከቤታችን። የተጉ እናቶች ልጆቻቸውን ለፍሬ እንዳበቁ የተጉ ሰራተኞች ደግሞ ሀገራቸውን ለፍሬ አብቅተዋል። ይሄ ነው አሁን ኢትዮጵያ ውስጥ እየሆነ ያለውና ክትትል፣ ዲስፕሊን በጣም ወሳኝ ነው። ብቅ ጥልቅ ሳይሆን consistently መከታተል ያስፈልጋል። ብዙ ጊዜ ሀሳብ አይተህ ከሆነ ሰዎች ሞቅ ይሉና እልም ይላሉ፣ አይሳካላቸውም። Consistent መሆን አለባቸው። ጨርሰው ማየት አለባቸው። ለዚያ ላዩት ነገር በቁርጠኝነት ቀን ከሌት የሚተጉ መሆን አለባቸው። ካልሰራህ እንዲህ የሚሆን ነገር፣ ስትሰራ ትታገዛለህ። ካልሰራህ ግን የሚያግዝ ሰው የለም። አንዳንዶች ተቀምጠው ፈጣሪን በመለመን ብቻ የሚሳካ ይመስላቸዋል። አይሳካም። እንደሱ ፈጣሪ መሰጠ እኮ ከበቂ በላይ ሰጥቶናል። እኛንን ነካ ነካ ማድረግ ያቃተን፣ ነካ ነካ ስናደርግ እሱ ይጨምርበታል። ነካ ነካ ካላደረክ ግን ለትንሹ ያልታመነ ለትልቅ ስለማይታመን ማንም ድጋፍ አያደርግልህም። የውጩም እንደዚሁ ነው እና ዲሲፕሊን እና follow up ለሁሉም ስራዎቻችን ለግል ህይወታችንም በጣም ወሳኝ ነው። ለምሳሌ መድኃኒትን ብትወስድ በየቀኑ የሚወስድ ሰው መድኃኒት አንድ ቀን ሁለት ቀን እየተወ ቢወስድ የራሱን በሽታ ያባብሰዋል ማለት ነው። በሁሉም ነገር ዲሲፕሊን ያስፈልጋል፣ consistency ያስፈልጋል፣ continuity ያስፈልጋል። የመጨረስን ጣዕም ለማጣጣም የሚፈልግ ሰው በዚህ ውስጥ የተያዘ ካልሆነ በቀር ስኬትን ማየት አስቸጋሪ ነው።
በአካል ፕሮጀክቱን ከመከታተል በተጨማሪ እኔ እንደማውቀው ሁልጊዜ ጠዋት ጠዋት ከስራ መጀመሪያ በፊት የህዳሴ ግድብ የትናንት ውሎ፣ የነገ እቅድ እርስዎ ቢሮ አለ። ይሄ ይመስለኛል አንዱ የውጤቱ መነሻ። ለምንድን ነው እንደዛ የሚያደርጉት የነበረው?
ህዳሴን እንደ normal ፕሮጀክት አድርጌ አልወስደውም። የዘመናት ቀንበር መሰበሪያ መታጠፊያ፣ የታሪክ መታጠፊያ መስመር አድርጌ ነው የማስበው። እንደምታውቀው አባይ ለዘመናት ሲሄድብን ኖሯል። አባይ ለዘመናት ሲሄድብን ኖሯል ማለት ውሃ ከሄደብህ አንተ ጠፍተሃል ማለት ነው። ውሃ የሚሄድብህ ከሆነ ጠርጎ ነው የሚሄደው። እንደዚህ የሚያጓራው ኃይለኛው አይደለም ውሃ። የህዳሴ እሳቤ ደግሞ ውሃ እንዲሄድብን ሳይሆን እኛ ውሃ ላይ እንድንሄድ ነው። ቦት ሰርተን፣ ጀልባ ሰርተን ውሃ ላይ መሄድ እንድንችል፣ አሳ ማደን እንድንችል፣ ያስቀረነውን አፈር መርምረን ወርቅ ይኑረው አይኑረው መለየት እንድንችል ነው። ውሃ ላይ ለመሄድ survive ማድረግ አለብህ። ውሃ ከሄደብህ survival የለም። ይሄ ሲሄድብን የኖረ ውሃ ሀብት ብቻ ሳይሆን ህልማችንን ጭምር ስለሆነ ሲሄድ የነበረው ያንን ገትቶ ውሃው ላይ መጓዝ፣ ውሃው ላይ መጠቀም ለመጀመር የተለየ ክትትልና ስራ ይጠይቅ ነበረ። ያው እንደምታውቀው እኔ ከሳምንት ሰባቱን ቀን በሚባል ደረጃ ከአንድ ሰዓት በፊት ቢሮ ነው ያለሁት እና ቢሮ ስገባ ብዙ ሰው በማይኖርበት በማይገባበት ሰዓት ሰራተኛው እስከሚገባ እንደነዚህ አይነት ቅድሚያ የሚሰጣቸውን ጉዳዮች ነው የማየው። እንደዚህ አይነት ደግሞ በጣም የሚከታተሉ ሰዎች እኛ አካባቢ እንዳሉ ታውቃለህ። ቢሮአችን በጣም devoted በሆኑ ሰዎች የተሞላ ነው። ለምሳሌ Prime Minister Office 1 ሰዓት በኢትዮጵያ ጠዋት የመጣ ሰው ልክ midday ሌላ ቦታ እንዳለ ነገር ሊያስብ ይችላል። ጠዋት በጣም የደመቀ የስራ ቦታ ነው ያለው። ይሄ ብቻ ሳይሆን ዋና ዋና ስራዎች በቅደም ተከተል ይታያሉ። አባይን ጨርሶ የታሪክ እጥፋት ኢትዮጵያ ውስጥ ማረጋገጥ ግን የመጨረሻው ጸሎቴ፣ የመጨረሻው ምኞቴ የነበረው። በተለይ እኔ በባህሪዬ ጫና ፈጥርበታለሁ፣ ጫናዋለሁ ስትል ከውስጤ የማላቀው energy ይፈጠራል። በቀላሉ ሸብረክ አልልም። እኔ የምመካው በራሴ አይደለም፣ የምመካው በፈጣሪ ነው። ግን የሚመኩ ሰዎች ሲበዙ የበለጠ መጨከን መትጋት እንጂ ወደ ኋላ ሸብረክ ማለት ባህሪና ልምምድ የለኝም። ባህሪ እንደዛ አይደለም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል። እና ይሄ ጉዳይ ደግሞ እንደምታውቀው በጣም በመነካካት የተሞላ ነው በሁሉም መስመር እና ማለቅ አለበት የሚል ቁርጠኝነት ነበረኝ።
ሲያልቅ ግን ሰዎች የሚጎዳ መሆን የለበትም። እኛ ስንጠቀም ሌሎችን የሚበድል የሚጎዳ መሆን የለበትም። Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው እና ያንን በጽኑ አምን ስለነበር እንደምታየው መሄድ የሚገባው portion በደንብ እንዲሄድ፣ አሁን by the way ሱዳን ሄደህ ግድቦቹን ብትመለከት፣ ግብጽ ሄደህ ግድቦቹን ብትመለከት በቂ መረጃ ነው ያለን። በየቀኑ የግብጽ ውሃ ያለበትን level እናጠናለን። ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። የነሱ ግድቦች ሙሉ መሆን አለባቸው። እነሱ ተስፈኛና ደስተኛ መሆን አለባቸው። ስጋት እንዲፈጠርባቸው አንፈልግም። ያ ማለት ግን ጥቅማችንን compromise አድርገን ሳይሆን እየተጠቀምን እንዲጠቀሙ፣ እየተጠቀምን እንዳይጎዱ መስራት እንዳለብን በጽኑ ነው የማምነው። በዛው መንፈስ ነው የተሰራው። እንግዲህ ዛሬ ለፍሬ የበቃው ለዛ ነው። በዚያ መንገድ ባንከታተለው ኖሮ፣ በዚያ መንገድ ባንመራው ኖሮ አንድ ትራንስፎርመር ስንት ቶን እንደሆነ ታውቀዋለህ። አንድ ተርባይን ከጅቡቲ አምጥቶ እዚህ ማድረስ በራሱ ፕሮጀክት ነው፣ እንኳን ስራውን መስራት። ይህን የሚያክል ትላልቅ ግዙፍ ማሽን ማለት ነው። እና ከባድ ስራ ነው። ሰው ከጨከነ፣ ከወሰነ፣ ከተደመረ፣ ከተጋ ያሳካል። ይሄም ለዚያ ጥሩ ምልክት እንደሆነ ነው የማስበው እኔ።
እኔ ከፕሮጀክቱ ለኤሌክትሪክ፣ ለአሳ፣ ለመዝናኛ የሚሰጣቸው ብዙ ጥቅሞች አሉት። እነዚህ አንዱ ጥቅሞቹ ናቸው። አንዱ የሚታየኝ ምንድነው? የምልክታዊ ትምህርታዊ፣ ኢትዮጵያ ለብዙ ዘመናት አባይ ነበረ፣ ሲፈስ ነበረ፣ ስናንጎራጉርበት ነበረ። በቃ ምንም አላደረግንለትም፣ ፍላጎቱ ነበረ። ግን አሁን ይሄ ግድብ ከመመረቁ በፊት የነበረች ኢትዮጵያና ይሄ ግድብ ከመመረቁ በኋላ ያለች ኢትዮጵያ በቃ ይለያያሉ። የብዙ ሺህ ዓመታት ትውልድ ጥያቄ መልስ አገኘ፣ ችግር ተፈታ። ያውም በትልቁ አባይ፣ ቅድም እንዳነሱት አባይ ትልቅ ስለሆነ ይሄ ምን አይነት መልእክት ነው ለትውልዱ የሚነግረው?
ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። At least ምሁራኖቻቸው የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም። ይሄ ነገሩ እንዲረግብ ያደርገዋል። ሁለተኛ በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው እኮ፣ መስራት እንደምንችል አወቅነው እኮ። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ።
አባዩ ትልቁ ከተፈታ ትንንሹ ይፈታልና በጣም በርካታ mega ፕሮጀክቶች ይኖሩናል። እነዚህ ምን ያደርጋሉ? Economic ስፍራችንን ያስተካክላሉ። ምንም ጥርጥር የለውም። በእያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል። የረሃብ ስሟ ይቀራል። የበለጸገች፣ ፍላጎቶቿን የምታስከብር፣ የምትጠብቅ፣ ከዓለም የምትለምን ሳይሆን፣ ልመናው ስንዴ ብቻ አይደለም፣ ፍትህም ጭምር። ፍትህ አንለምንም፣ ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ የሚጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም። ይሄ ነው የተሸጠ ማንነት፣ የ sold out mentality ያላቸው ሰዎች ሌላ ነገር ይጠብቃሉ። ስህተት ነው እሱ። እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል። በጂኦፖለቲክስ ውስጥ ኩስመና ይቆማል፣ ቁመና ይሻሻላል ስልህ ልክ በሩጫ አይን ተመልከተው። አሁን ቀነኒሳ በቀለ፣ ኃይሌ፣ ደራርቱ፣ ጥሩነሽ እነዚህ የምናውቃቸው ሯጮቻችን ለኦሎምፒክ ወይም ለ world champion ሲሄዱ ሩጫው ሊጀመር ሲል ከበብ ያለ ሰው ታያለህ። እነዚያ ሰዎች ልክ ከተጀመረ በኋላ አንዳንዶች ይቀድማሉ፣ አንዳንዶች ትከሻ ይገፋፋሉ፣ አንዳንዶች በቅርብ ርቀት ይከተላሉ፣ አንዳንዶች ራቅ ይላሉ። በመጀመሪያውና ሁለተኛው ዙር አካባቢ ማን ሊያሸንፍ እንደሚችል መገመትም አትችልም። ትጨነቃለህ። አንዳንድ ሰው ችሎ አይቀመጥም፣ ወደ ቲቪው ይጠጋል። ነገር ግን የኛዎቹ አሸናፊ አድርጎ መስመር የሚያስቆርጣቸው consistently ያያዩትን ድል ለማግኘት pace ኣቸውን እየቀነሱ ሳይሆን እየጨመሩ እየጨመሩ ሲሄዱ ነው። እየጨመሩ ሲሄዱ ኃይል ሲሸጋሸግ ታየዋለህ። ምን ይሆናል? ቀድሞ የነበረው መቅረት አይደለም፣ መዘግየት አይደለም፣ ቆሞ ታዛቢ ይሆናል።
ያቋርጣል፣
ከ10 ደቂቃ ፊት የቀደመው ሰውዬ አሯሯጩ ነው፣ ወጥቶ ታዛቢ ይሆናል። ይሄ ትከሻ ይገፋፋ የነበረው ተከታይ ይሆናል። ተከታይ የነበረው ሁለቴ አንዴ ታጥፎ ታዛቢ ይሆናል። ተመልካች ይሆናል፣ ታዛቢ ይሆናል፣ ተከታይ ይሆናል። የኛዎቹ አንበሶች ደግሞ ቆርጠው ወርቅ ይወስዳሉ። ይሄን ነው የምታየው በኢኮኖሚና ፖለቲካው። ሩጫ ውስጥ ብዙ ከበባ አለ። አለሁ አለሁ የሚል ከግራ ከቀኝ ብዙ ነው። Consistently pace ን ሳትቀንስ ሩጫውን ስታፋጥን የሚፈጠረው ነገር ምንድን ነው? እነዛ ትከሻ ይጋፉ የነበሩት በዚያ speed፣ በዚያ dedication ማድረግ ሲያቅታቸው እየወረዱ እየወረዱ ወይም ይታዘቡሃል ወይ ይከተሉሃል ወይ ደግሞ ያንተን ፍጥነት እያዩ ይገረሙብሃል። አንተ ግን ትጨርሰዋለህ። የኢትዮጵያ መጻኢ ታሪክ ይሄ ነው። ከበባው አለ፣ አብሮ ሯጩ አለ፣ ትከሻ የሚገፋፋው አለ። በከፍተኛ ፍጥነት በሁሉም ዘርፍ ሮጠን የመጨረሻዋን መስመር ቆርጠን ብልጽግናችንን እናረጋግጣለን። ትልቁን ችግር፣ ትልቁን ፈተና አባይ የሚባለውን ፈተነዋል።
የ2018 የኢትዮጵያ የማንሰራራት ዘመን ነው ብለው ነበር። እንዲያውም የእሱ መገለጫ ከሚታይ ህልም ወደሚጨበጥ ብርሃን። እዚህ ቦታ ሲመጡ እና ሲያዩት መጨረሻው ይሄ ንግግር ትዝ አላሉት?
እኔ ይህንን ጥያቄ የመንግስትን የስራ ኃላፊዎች ብጠይቃቸው ራሴ ደስ ይለኛል። ምክንያቱም የዛሬ 3-4 ዓመት ገደማ በ2018 የኢትዮጵያ ስራዎቻችን፣ ልፋቶቻችን፣ ድካሞቻችን ፍሬ አፍርተው ከሀሳብ ወደሚጨበጥ ነገር ይቀየራሉ የሚል ሀሳብ ስንጋራ ስንወያይ ጥቂት ዓመታት አልፈዋል። በዚያ ጊዜ ሆኖ ሲያዩት ምን እንደሚሉ አላቅም። ዘንድሮ ደግሞ የኢትዮጵያ የማንሰራራት ዓመት ይሆናል ብለን ነበር። የኢትዮጵያ የማንሰራራት ዓመት መሆኑን እኔና አንተ ሳንሆን፣ ኢትዮጵያውያን ሳይሆኑ ዓለም ከአባይ ጋር የሚመሰክረውና የሚያየው ጉዳይ ነው። አንሰራርተናል። በቃ already በጂኦፖለቲክሳችን ተቀይሯል። አባይ ማለት እኮ economic ፋይዳው ብቻ ሳይሆን በርካታ ፋይዳዎቹ ኢትዮጵያ ላላት ህልሞች በትልቁ ግብአት መሆን የሚችል ስለሆነ የማንሰራራት ዘመኑ በህዳሴ፣ የማንሰራራት ዘመኑ በከተሞቻችን፣ በግብርናው፣ በቱሪዝሙ። በነገራችን ላይ ዳኒ፣ አምና 2024 እና ዘንድሮ የሐምሌና ነሐሴ data የዲያስፖራ inflow፣ የውጩን አለ የኛ ዲያስፖራዎች inflow ከ50% በላይ እኮ አድጓል። የአምናው data እና የአቻምናው data እና የዘንድሮ data የአንድ ሀገር እርዳታ አይመስልም። በከፍተኛ ቁጥር አድጓል። ብዙ ሰው እየመጣ ነው ያለው። በዛ ልክ የሀብት transaction አለ። እኛ በነጋዴ ጭንቅላት ስለማናስበው እንጂ እንቅስቃሴ ውስጥ የሀብት ፍሰቶች አሉ እና ቱሪስት እያደገ ነው ያለው። ለምን? የሚታይ ነገር አለ። እኛ ከተማ መጥተህ በጣም በርካታ የሚታዩ ጉዳዮች አሉ። እርሻችን እየተቀየረ ነው ያለው። Green legacy environment ኣችን እየቀየረ ነው ያለው። ከተሞቻችን green እየሆኑ ያሉ፣ ግድቦቻችን በሙሉ ጥም ብሎ ሞልተዋል። እና ማንሰራራቱ የሚጨበጥ፣ የሚዳሰስ፣ የሚታይ፣ ለእኛ ይበልጥ ጉልበት የሚሰጠን፣ ማየት ለተሳኑት ደግሞ መጥተው ሲያዩ አይናቸውን የሚገልጥ ይሆናል። እንግዲህ የኔ ምኞት ከሚቀጥለው ሳምንት የ15 ቀን በኋላ የህዳሴ ግድብ ለመላ ኢትዮጵያውያን ለጉብኝት ክፍት ይደረጋል። ኤርፖርቱ እንዳየኸው በመጠነኛ ተሰርቷል። የኢትዮጵያ አየር መንገድ ሊበር ይችላል። እዚህ Q400 70 ሰው፣ 80 ሰው ይዞ ሊመጣ ይችላል። ያ ሰው መጥቶ ጎብኝቶ ከ100 በላይ ቪላዎች ተዘጋጅተዋል። አድሮ መሄድ ይቻላል። ቀድሞ book አድርገው መጥተው ይሄንን አባዩን ችግር፣ ይሄንን የዘመናት ቀፍድዶ የያዘን የኢትዮጵያ ትልቁን ፈተና እንዴት ይህ ትውልድ ሰብሮ እንዳስቀረው ማየት መማር የሚኖርባቸው ይመስለኛል። ይህንን ጉዳይ ስናነሳ ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል። አባቶቻችን አልመዋል፣ ተግተዋል ብያለሁ። ብዙ ጸሐፍት ጽፈዋል፣ ዘፋኞች ዘፍነዋል፣ በቲያትር በድራማ ተሰርተዋል። በብዙ መንገድ አባይ ሰዎች በተሰጣቸው ጸጋና ብቃት ልክ ተናግረውለታል። ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው፣ ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉት እና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ። እንደዚሁም የሳሊኒ ኮንስትራክሽን ቤተሰቦችና ባለቤቶች ይገርሙኛል። እኔ ይሄ ሳሊኒ አሁን ያለው ፔትሮ ይባላል። የፔትሮ አባት ላለፉት 60 70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውም ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው። እነዚህ ኩባንያዎች በዝርያ ፔትሮ ጣሊያናዊ ነው። ነገር ግን ሶስት ወይ ሁለት ኢትዮጵያውያን እህቶች አሉት። አባቱ ከኢትዮጵያውያንም ወልደዋል። እና በጣም እንደ ስራ እንደ ፕሮጀክት ብቻ ሳይሆን በባለቤትነት ስሜት ይሄንን ተአምር ከኛ ጋር የዚህ ታሪክ ባለቤት ለመሆን ችለዋል። ለፔትሮ፣ ለቤተሰቦቹ አባቱን ጨምሮ ከፍተኛ ምስጋና ይገባቸዋል። በተጨማሪም አንዳንድ ሰራተኞች አሉ 14 ዓመት እዚህ የሰሩ፣ continuously ሳይቋረጥ የቆዩ ሰዎች አሉ። የሚዲያ ሰዎች አሉ፣ አርቲስቶች አሉ፣ ምሁራን አሉ። ዲያስፖራው ፖለቲካው እንኳን እያስጠላው በህዳሴ ጉዳይ ግን በጣም በርካታ ሰው ገንዘብ እያዋጣ ይሰራ ነበር። አንዳንድ ሰዎች ደግሞ አሉ፣ ከዚህ ቀደም ኢትዮጵያውያን attention የማንሰጥበትን የአረብኛ ቋንቋ በደንብ እየተከታተሉ ልክ ደሞዝ እንደሚከፈለው ሰው እንኳን ደሞዝ proper ምስጋና ሳንሰጣቸው ሀገራቸውን ወደው የሀገራቸውን ህልምና ስኬት ተገንዝበው በሚያስደንቅ ሁኔታ አንድ አምስት፣ ስድስት፣ 10 የሚጠጉ የኢትዮጵያውያን ወጣቶች ያደረጉት ፍልሚያ ከወታደሮቹ ፍልሚያ ላይ ይቻል አየውም። የሀገር መከላከያ፣ የፖሊስ ሰራዊት፣ ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል። ይሄን ከመሪዎቹ ጀምሮ በየደረጃ ያለውን በገንዘቡ፣ በእውቀቱ፣ በሐሳቡ፣ በጸሎቱ፣ በዘፈኑ፣ በግጥሙ፣ በክርክሩ፣ እዚህ ደግሞ ፀሐዩን ችግሩን ተጋፍጠው በመስራቱ ለእያንዳንዱ ተገቢው ምስጋና መስጠት የሚያስፈልግ ይመስለኛል። በእርግጥ ከሳልኒ ውጪ GE ተሳትፏል። የቻይና ሁለት ሶስት ኩባንያዎች ተሳትፈዋል። የውጭ ሀገር ዜጎች ተሳትፈዋል። ለነዚህ ሁሉ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ምስጋና አለው። ጀምሮ የመጨረስ፣ ጨርሶ ደግሞ ፍሬውን የወል የማድረግ ልምምዳችን እያደገ ከሄደ ለእኛም ለመላ አፍሪካ በብዙ ትምህርት የሚሰጥ ስራ እንደሆነ ይሰማኛል።
ወደ መጨረሻው ልምጣና ይሄ ህዳሴ ግድብ አንድ ትልቅ ሐይቅ ፈጥሯል። ብዙ ደሴቶችን ያቀፈ ሐይቅ ፈጥሯል። መንግስት የዚህን ሐይቅ ስያሜ ምን እንዲባል ወስኗል?
በመጀመሪያ የህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ ሐይቅ ነው። ከጣናም በብዙ የሚበልጥ ሐይቅ ነው። በአፍሪካም ከትላልቆቹ ሐይቆች ውስጥ አንዱ ነው። ከ energy በተጨማሪ ባለፉት 4-5 ዓመታት ያከማቸነው የውሃ መጠን በጣም ከፍተኛ ነው። 74 ትሪሊየን ሊትር ውሃን ያከማቸ ነው እና ይሄን የሚያክል ግዙፍ lake፣ artificial lake ሰርተን ስም አልቦ አናደርገውም። ህዳሴ የግድቡ ስም ነው። ለምሳሌ በግብጽ ብትሄድ አስዋን Dam ይባላል። ግን lake ኡ በመሪው ስም የተሰየመው፣ ያኔ በሰራው መሪ ስም የተሰየመው። በብዙ ሀገራት የ lake እና የግድብ ስሞች ይለያያሉ። እኔ ይሄንን lake ብንሰይመው ብዬ ከጓደኞቼም ጋር የተመካከርኩበትና ያሰብነው የወል ነገር ቢሆን፣ ይሄ የህዳሴ ግድብና የህዳሴ ሐይቅ ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ ነገር አይደለም። የብዙዎች የሐሳብ፣ የሀብት፣ የጉልበት፣ የላብ፣ የደም ድምር ውጤት ነው። የሞቱለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። የቆሰሉለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። ያዋጡለት ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ወጥተው እንደተከፈሉ የተጨቃጨቁ፣ የተከራከሩ፣ የተሰዳደቡ ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ይህን የወል የሆነን ነገር ከአንድ ነገር ጋር ማያያዝ ሳይሆን የወል ስም መፈለግ ይጠይቃል። እና የተግባባንበት ነገር ኢትዮጵያ ለሺህ ዓመታት በጠለቀ እንቅልፍ ውስጥ ነበረች። እንደዚህ ያለ ሀብት ወርቅና አፈር ይዞ እየሄደ ማየት መገንዘብ አልቻለችም። ያ በጠለቀ እንቅልፍ ውስጥ ስትሆን የሚሰማ ስሜት ነው። እንደዚህ ያለን ነገር ማየት የሚሳንህ። መተኛት ማለት በስጋም ያልተገለጠ አይን፣ አእምሮም ደግሞ በተሟላ መንገድ function የማያደርግበት ስርዓት ማለት ነው። እና ያ depth ያለው እንቅልፍ፣ ያ ያልነቃ እንቅልፍ፣ ያ አጥር ሲደፈር፣ ግቢ ሲደፈር፣ አሳሞች ማሳ ውስጥ ገብተው ሲያበለሻሹ ለማስተዋል ለመከላከል የማያስችል የጠለቀው እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል። ንጋት ማለት ጎህ ሲቀድ፣ ንጋት ማለት ረዥሙ ጨለማ አልቆ ብርሃን ሲጀምር፣ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ ማለት ነው። ይሄ የብርሃን ፍንጣቂ የሚታይበት ጊዜ ሰው ከጠለቀ እንቅልፉ ነቅቶ የሚንጠራራበት፣ አይኑን የሚያብስበት፣ ለመንቃት ረዥም ጉዞ ለመጓዝ የቀኑን የውሎ እንቅስቃሴ ለመፈጸም የሚታጠቅበት ሰዓት ነው። ኢትዮጵያ አሁን ነጋላት። አሁን ጨለማው አበቃ። አሁን ምሽቱ ነጋ። ንጋቱ ግን ስራ የሚጠይቅ ከፊታችን የተዘረጋ መስክ ነው እና ይህንን ሐይቅ ንጋት ብንለው ያለፍንበት የጠለቀ እንቅልፍ አብቅቶ ከፊታችን ያለ መልካም መልካም ስራ የሚጀምርበት የብርሃን season መጣ ለማለት ሐይቁን ንጋት፣ ግድቡን ደግሞ ህዳሴ ብንለው አይሻልም ወይ ብዬ አስባለሁ እኔ።
ጥሩ ስያሜ ነው። ምክንያቱም ቅድም እንዳነሳነው የዘመን መክፈያ ሆኗል። በቃ የኢትዮጵያ የታሪክ ዘመን በህዳሴ ግድብ መጠናቀቅ ለሁለት ተከፍሏል። ከዚህ በኋላ ኢትዮጵያ ቅድምም እንዳሉት ትልቁን ከፈታች ትንንሾቹ እንደማያቅታት ይሄ ማሳያ ሆኗል። ንጋት እንደሱ አይነት ጠባይ ያለው ይመስለኛል። ሰው ጠዋት ሲነሳ ከፊቱ ትልቅ ሀብት አለ። ቀን 12 ሰዓት ያንን ለመጠቀም የሚችልበትን እድል ያገኘበት ነው። እኛም የኢትዮጵያን ጸጋዎች ለመጠቀም የምንችልበትን እድል ያገኘንበት ጊዜ ላይ መሆናችንን ስለሚያሳይና ትውልዱ ሁልጊዜ እሱን እንዲያስበው ሊያደርግ ይችላል ብዬ እገምታለሁ። ስለነበረን ቆይታ በጣም አመሰግናለሁ። ይህን ቆይታ ወደፊት ይመጣሉ ያሏቸው ፕሮጀክቶች ላይ ከዓመታት በኋላ እንደምንደግመው ተስፋ አደርጋለሁ። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። መላው የኢትዮጵያ ሕዝብ እና የኢትዮጵያ ወዳጆች፣ የንጋት ሐይቅ ባለቤት፣ የህዳሴ ግድብ ባለቤት የሆናችሁ ኢትዮጵያውያን በሙሉ መጥታችሁ እንድትጎበኙ፣ በሰራችሁት ስራ ደስታ እንዲሰማችሁ፣ ለልጆቻችሁ ትክክለኛውን ታሪክ እንድትናገሩ፣ አባይ ማደሪያ የለውም ግን ይዞ ይዞራል የሚለው ታሪክ ያበቃ መሆኑን በእያንዳንዱ ቤት ውስጥ እንዲነገር፣ አሳዎችን ማጥመድ፣ ወርቆቻችንን የመለየት፣ ኢነርጂያችንን የማምረት ስራችን የጋራ መሆኑን እንድናስብ። ከዚህ ግድብ 1 ቢሊዮን የሚጠጋ ዶላር በአመት ይጠበቃል። በ5፣ 6፣ 7 ዓመት ውስጥ ያፈሰስነውን ሀብት ይመልስልናል። ይሄም መልሰን ደግሞ ሌላ ፕሮጀክቶች ለማዋል ያግዛል። በመተባበር፣ በመደመር፣ አቋማችን አቅማችንን ሰብስበን ደምረን ይሄ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ። ከምናየው እዚያ ሩቅ ካለው ህልማችን፣ ከምንሻው ከምንመኘው ህልማችን አይናችን ሳይነቀል በየቀኑ ተግተን፣ ተደማምረን፣ ተደማምጠን፣ ተደጋግፈን ብንሰራ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ ብዬ ነው የማስበው። በጣም በርካታ ችግሮቻችን በ analog ዘመን የነበሩ ናቸው። በ analog ዘመን አሸነፍን ብሎ የሚያስቡ፣ በ analog ዘመን ተሳካልን ብሎ የሚያስቡ፣ በ analog ዘመን ከለከልን ብሎ የሚያስቡ ሰዎች በዲጂታል ዘመን ደግሞ እንዲሳካላቸው የሚፈቅድ ትውልድ መሆን የለበትም። ይሄ ዘመን ተቀይሯል። በዚህ ዘመን ውስጥ ደግሞ እኛ የተሻለ ዘመን ዋጅተን የሀገራችንን ጥቅም ማስከበር እንድንችል፣ ከጎረቤቶቻችን ጋር በሰላም መኖር እንድንችል፣ የኢትዮጵያን ፍላጎቶችና ጥቅሞች ላይ የማንደራደር እንድንሆን በጋራ እንድንቆም፣ የማሞኘት፣ የማባበል፣ የመቀለድና የመግዛት ልምምድ የሚበቃበት ታሪክ እዚህ ጋር እንዲሆን አደራ ማለት እፈልጋለሁ። በእጅጉ አስደሳች ስራ ነው። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ።